ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። እንደ አምላካችን እንደ እግዚአብሔር ዘላለማዊ እና ቅዱስ ፈቃድ ዛሬ የእግዚአብሔርን ቃል የምንማርበት ርዕሳችን ያለህን አጽና በሚል ይሆናል። ይህንን ትምህርት ሰሞኑን በጣም በጣም በመንፈሴ እግዚአብሔር እኔን ያበረታበት፣ እኔ የተጽናናሁበት፣ እኔ የታነጽኩበት ስለሆነ እያንዳንዳችን ብንሰማው ልንታነጽበት ሊጠቅመን የሚችል ትምህርት እንደሆነ በማመን እሱን ነው ዛሬ የማካፍላችሁ። ያለህን አጽና በሚል ርዕስ እንማራለን። ስለ ብዙ ነገር እግዚአብሔርን እጠይቃለሁኝ፣ ጌታን እጠይቃለሁኝ። እነዚህ ጌታን የምጠይቃቸው ነገሮች በሙሉ ለእግዚአብሔር መለኮታዊ አጀንዳና ስራ፣ ለመንግስቱ ስራ የሚሆኑ ጥያቄዎች ናቸው። በነገራችን ላይ የእግዚአብሔርን ዓላማ፣ እግዚአብሔር በእኛ ሊሰራ ያቀደውን ነገር ስንረዳና ስናውቅ በሚገርም ሁኔታ ጸሎታችን፣ ርዕሳችን፣ በእግዚአብሔር ፊት የምንቆምባቸው ጉዳዮች በሙሉ ይቀየራሉ። ማለት የእግዚአብሔርን አጀንዳ ለማሟላትና የእግዚአብሔርን ፈቃድ፣ ዘላለማዊ ፈቃድ ለማድረግና ለመፈጸም በሚቃትት ልብ ነው በፊቱ የምንቆመው ማለት ነው። እና የእግዚአብሔር መለኮታዊ አጀንዳ በገባን ቁጥር ጸሎታችን፣ ሜዲቴት የምናደርግበት ጉዳይ፣ እያንዳንዱ ነገር በእግዚአብሔር ፊት የምንቆምባቸው ጉዳዮቻችን በሚያስገርም ሁኔታ ርዕሳቸው ይቀየራል። እና በዚህ ሰሞን እግዚአብሔር በቃሉ በኩል ሲያጽናናኝና ሲሰራኝ፣ by the way እኔ ያልተሰራሁበትን የእግዚአብሔር ቃል ለእናንተ share ላደርግ አልችልም። እኔን የነካኝ፣ እኔ የተባረኩበት፣ እኔ እግዚአብሔር በቃሉ በኩል ያጽናናኝን ነገር ሳካፍላችሁ ለእናንተ እረፍት፣ ደስታ፣ በመንፈስ ቅዱስ የሆነ ሐሴት፣ የጥያቄዎች መልስ የምታገኙበት ይሆናል ማለት ነው። ስለዚህ ያለህን አጽና በሚል ርዕስ እንማራለን። ያለንን ስናጸና የሌለን ይመጣል። ክብር ለኢየሱስ ይሁን። ያለንን አጽንተን ከያዝን የሌለን ነገር ይጨመርልናል። ይሄ በእግዚአብሔር መለኮታዊ አሰራር ውስጥ የምናየው ነገር ነው። የምናየው ነገር ነው። ሃሌሉያ። ያለንን ስናጸና የሌለን ፈልጎ ይመጣል። እግዚአብሔር አዞት እኛ ወዳለንበት ስፍራ ራሱ በረከታችን ራሱ የጎደለን ነገር ራሱ ይመጣል። ይሄ በእግዚአብሔር ቃል እውነት ውስጥ የምናረጋግጠው ነገር ነው። የምናረጋግጠው ነገር ነው። እና ትምህርታችንን base የምናደርገው በዮሐንስ ራእይ ምዕራፍ 3 ቁጥር 11 ላይ ነው። ራእይ ዮሐንስ ምዕራፍ 3 ቁጥር 11 ላይ ያለውን ቃል አውጥተን እናነበዋለን። ይሄ ጌታ ኢየሱስ ለሰባቱ አብያተ ክርስቲያናት ጆሮ ያለው መስማትን ይስማ እያለ ባስተላለፈው መልእክት ውስጥ ከሰባቱ አብያተ ክርስቲያናት መካከል አንዷ ለሆነችው ለፊላደልፊያ ቤተክርስቲያን የተላለፈ መልእክት ነው። በነገራችን ላይ ይሄ የፊላደልፊያ ቤተክርስቲያን ቃል የዘላለም ሕይወት ቤተክርስቲያንን ስንጀምር እግዚአብሔር የሰጠን መለኮታዊ ኪዳንና ቃል ነው። የተቀበልነው የመጀመሪያው ቃል ይሄ ነው። እና ጌታ ኢየሱስ በፊላደልፊያ ቤተክርስቲያን ውስጥ አገልጋይ ለነበረው የቤተክርስቲያን መልአክ ወይም ደግሞ ሽማግሌ አለቃ የሚያስተላልፈው ነገር አለ። እናነበዋለን። ቁጥር 7 ጀምሮ ነው። ምዕራፍ 3 ከቁጥር 7 ጀምሮ ሙሉ ሐሳቡን እናገኘዋለን። ራእይ ዮሐንስ ምዕራፍ 3 ቁጥር 7 ጀምሮ እንዲህ ይላል። በፊላደልፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው የሚከፍት የሚዘጋም የሌለ የሚዘጋ የሚከፍትም የሌለ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል። ጌታ ኢየሱስ ነው። እሱ ይከፍታል፣ የሚዘጋ የለም። እሱ ይዘጋል፣ የሚከፍት የለም። ስልጣን ሁሉ በእጁ የተያዘ ጌታ ኢየሱስ ለዛች ቤተ ክርስቲያን ይሄን መልእክት አስተላልፏል ማለት ነው። ምን አለ? ቁጥር 8 ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንምም ሊዘጋው አይችልም። ኃይል ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና ይለዋል። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። የትዕግስቱን ቃል ስለጠበክ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ ይለዋል። እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ ይለዋል። የምናሰምርበት ይህንን ቃል ነው። ያለህን አጽንተህ ያዝ ይለዋል። ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ። ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌምን አዲሱንም ስሜን በእርሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። አሁን እንግዲህ በዚህ በፊላደልፊያው ቤተ ክርስቲያን መልአክ ወይም መልአክ ተብሎ የተገለጠው በነገራችን ላይ ግልጽ ለማድረግ የፊላደልፊያዋን ቤተ ክርስቲያን ለሚመራው ለዋናው የቤተ ክርስቲያን መሪ የተላለፈ ነው። አንዳንዶች ይሄ በቁሙ ለመልአክ የተነገረ ነገር ይመስላቸዋል። ነገር ግን የተሳሳተ ግንዛቤ ነው። የእግዚአብሔር መላእክት በምድር ባለች ቤተ ክርስቲያን አይሾሙም። መንፈሳዊያን ናቸው። አካል ይዘው በቤተ ክርስቲያን ውስጥ ሰው ሊያስተዳድሩ አይችሉም። ነገር ግን እንደወረደ ቃሉን በመውሰድ ይሄ የተላለፈው ለመልአክ ነው ብለው የሚያስቡ ሰዎች አሉ። አንዳንድ ማህበረሰቦች አሉ። ግን ትክክለኛው ትርጉም መልአክ የሚለው ከትርጉሙ በመነሳት ስንሄድ ቦታውን እናገኝለታለን፣ ትርጉሙን እናገኝለታለን። የተላከ ማለት ነው። መልአክ ማለት የተላከ ማለት ነው። ይሄ ሐዋርያ ከሚለው ቃል ጋር አንድ አይነት ትርጉም ነው ያለው። ሐዋርያ ማለትም የተላከ ማለት ነው። መልአክ የሚለውም የተላከ ማለት ነው። ስለዚህ በሐዋርያት መልክ ወይም ደግሞ ስልጣን፣ በሐዋርያት የአገልግሎት ልክ ቤተክርስቲያንን የሚመሩ ሰዎች መልአክ ተብለው ይጠሩ ነበር ማለት ነው። አሁንም በሌሎች አብያተ ክርስቲያናት የምናየው ይሄ መልአክ የሚለውን ቅጽል በመውሰድ ይጠራሉ አንዳንድ ሰዎች። በመጽሐፍ ቅዱስ ውስጥ ሽማግሌ፣ ጳጳስ፣ ኤጲስቆጶስ፣ መልአክ፣ ሐዋርያ የሚሉት ቃላት የቤተ ክርስቲያንን በኃላፊነት የሚመሩ ሰዎችን የሚያመለክት የወል ስም ነው። ተቀያሪ ስም ነው። ወይም ደግሞ እንደ ተጨማሪ ስም፣ እንደ መግለጫ ስም የሚጠቀስ ነገር ነው ማለት ነው። So መልአክ የሚለው በቁሙ የእግዚአብሔርን መልአክ ሳይሆን የሚጠቁመው በቤተ ክርስቲያኒቱ ውስጥ ኃላፊነት ተሰጥቶት የሚያገለግለውን ሰው የሚያመለክት ነው። በዘመኑ እነዚህ ሰባት አብያተ ክርስቲያናት አሁን ሙሉ በሙሉ እነዚህ ሰባቱም አብያተ ክርስቲያናት በቱርክ ውስጥ ይገኛሉ። አንዳንዶቹ ፍርስራሻቸው ጭምር በአርኪኦሎጂስቶች ጥናት ተደርጎ የተገኙ ስፍራዎች ናቸው። ሰባቱም አብያተ ክርስቲያናት በታናሽ ኤሲያ ተብሎ በጥንቱ በሚታወቀው ስፍራ፣ አሁን ደግሞ በአዲሱ ካርታ መሰረት ግሪክ ማነው ቱርክ ውስጥ ይገኛሉ ማለት ነው። እነዚህ ሰባቱም አብያተ ክርስቲያናት እና በተወሰነ ርቀት ላይ የሚገኙ ናቸው። ግን የክርስቶስ ኢየሱስ አብያተ ክርስቲያናት ስለሆኑ ባለቤቱ ቀጥታ command ያደርጋቸዋል ማለት ነው። ጌታ ኢየሱስ ለነዚህ ለሰባቱም አብያተ ክርስቲያናት ቀጥተኛ የሆነ መልእክት ሲያስተላልፍ ነው የምንመለከተው። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ምንድነው ሊያስተላልፍለት የፈለገው ነገር ስንል ያውቀዋል። ጌታ ኢየሱስ ይሄንን የቤተ ክርስቲያን መሪ ያውቀዋል። አሁን ይሄንን ስንማር እኛ ወገኖቼ በደንብ አስተውላችሁ እንድትሰሙ የምፈልገው ይሄን ስንማር እኛ ራሳችንን በዚህ ሰው ጫማ ውስጥ በማስገባት ለሱ የመጣው መልእክት እኔን እንዴት ነው የሚመለከተኝ? እንዴት ነው ልረዳው የሚገባው? የእግዚአብሔር ቃል በአብርሆት ዘመንን እየዋጀ የገዛ ሕይወታችንን እንድንመረምር፣ እንድንፈትን፣ የጎደለንን እንድንሞላ፣ እንድንጸልይ በእግዚአብሔር ፊት የእግዚአብሔር መንፈስ እንዲረዳን አቅጣጫ የሚሰጥ ቃል ነው የእግዚአብሔር ቃል። ስለዚህ ለዚህ ሰው የመጣው መልእክት እኔን በምን መልኩ ነው የሚያገኘኝ የሚለውን በማስተዋል እየተከተላችሁኝ እንድንማር በጌታ ፍቅር ሁላችሁን አሳስባለሁኝ። እና ስራህን አውቃለሁ አለ ጌታ። ስራህን አውቃለሁ አለ በጌታ በኢየሱስ ስም። እኔ ይሄ ቃል በቃ በጣም ነው የነካኝ። በነገራችን ላይ አሁን የማያውቀን የሚመስለን ሰዎች አለ። ጌታ ኢየሱስ ያውቀኛል እንዴ የምንል ሰዎች አለ። በደንብ ነው እንጂ እህቴ አሳምሮ ነው የሚያውቅሽ ጌታ። ወንድሜ አሳምሮ ነው ጌታ ኢየሱስ የሚያውቅ። በደንብ ነው የሚያውቅ። ስራህን ያውቀዋል፣ ስራሽን ያውቀዋል ማለት ድካምሽንም ብርታትሽንም ያውቀዋል። የኔን ብርታቴንም ድካሜንም ያውቀዋል። ምንድን ነው ጌታ ኢየሱስ የሚለው? ስራህን አውቃለሁ ነው የሚለው። ያውቀናል፣ ያውቀናል። አባታችን ስለሆነ አምላካችን ስለሆነ ያውቀናል። ስለ ጌታ ኢየሱስ በዮሐንስ ወንጌል ላይ የተጻፈውን ቃል ስናስተውል በጣም የሚገርም ቃል ዮሐንስ ጽፎልናል። ምዕራፍ 2 ላይ ሄዳችሁ ስታነቡ፣ የዮሐንስ ወንጌል ምዕራፍ 2 ላይ ሄዳችሁ ስታነቡ ኢየሱስ በምድር ሳለ በስጋ በተገለጠበት ዘመን ራሱ ሰዎችን በደንብ አብጠርጥሮ አሳምሮ እንደሚያውቃቸው ይናገራል። ቁጥር 23 ጀምሮ ላንብብላችሁ። የዮሐንስ ወንጌል ምዕራፍ 2 ቁጥር 23። በፋሲካም በዓል በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር ይላል። ኢየሱስ ሰዎችን ሁሉ ያውቅ ነበር። ሃሌሉያ! ያውቅ ነበር። ስለ ሰው ማንም ሊመሰክር አያስፈልገውም ነበርና አይተማመናቸውም ነበር፣ ራሱ በሰው ያለውን ያውቅ ነበርና። ሜርዳል ዲባያና እንዴት ደስ የሚል ቃል ነው ወገኖቼ። በነገራችን ላይ ወንድሞቼና እህቶቼ እግዚአብሔር ስለኛ አሳምሮ ስለሚያውቅ እኛ ለእግዚአብሔር ልናስረዳ ምንም የምንቃትተው ነገር የለም። ራሳችንን ለእግዚአብሔር የምናብራራበት መንገድ የለም። He already knows። ሁላችንን አሳምሮ ያውቃል። ለዚህ ነው ስለ ሰዎችም አመለካከት መጨነቅ የለባችሁም። Don't worry ወገኖቼ፣ ሰዎች ስለናንተ የሚያስቡትን ነገር እንዳትጨነቁበት፣ ሰው የሚለውን ነገር እንዳትጨነቁበት። ብቻ ከእግዚአብሔር ጋር ያላችሁ ከጌታ ከኢየሱስ ጋር ያላችሁ relationship ትክክለኛ መንገድ ላይ ይሁን እንጂ ሰው የሚለው ነገር በሙሉ እሰው አፍ ላይ የሚቀር በቃ ጠላት ራሱ የሚያስበው ነገር አለ። ሰይጣን የሚያውቀው ነገር አለ። By the way ጠላት ሁሌ የሚያውቀው ተንኮልና ኃጢአትን ነው። አሮጌ ሰነድ አለው፣ አሮጌ ዶሴ አለው። ስላንቺ ማንነት፣ ስላንተ ማንነት ዲያብሎስ የሚያውቀው ኃጢአትህን፣ ስተትህን፣ ትላንትና የወደቅከውን ውድቀት፣ ትላንትና የሞትከውን ሞት፣ ትላንትና lose ያደረግከውን ነገር ሰይጣን ያውቃል። እግዚአብሔር ስላንተ ምን ያውቃል? ብርታትህን፣ መልካምነትህን፣ ሰይጣን የማያውቀውን ቅንነትህን፣ የቱንም ያህል በድካም ይሸፈን እንጂ ለእግዚአብሔር መንግስት መቅናትህን፣ ለእግዚአብሔር ስም መድከምህን እግዚአብሔር ደግሞ በሌላ መንገድ ይቆጥራል። ድካምህንም ያውቃል እግዚአብሔር፣ ብርታትህንም ያውቃል። ኢየሱስ ሰዎችን ሁሉ ያውቅ ነበር።
ስለዚህ እህቴ አንድ እርግጠኛ የምትሆኚው ነገር፣ ወንድሜ አንድ እርግጠኛ ልትሆን የሚገባህ ነገር አሳምሮ እግዚአብሔር ያውቅሃል። ጌታ ኢየሱስ አሳምሮ ያውቅሻል። እንዴት ደስ ይላል! በቃ የሚያውቀኝን ጌታ ነው ማምነው ማመልከው። ምንም surprise አያደርገውም። የኔ ጉዳይ surprise አያደርገውም። He knows። በቃ አውቃለሁ፣ ድካምህንም ብርታትህንም አውቃለሁ ይለዋል ያንን ሰው። እና ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ። ሰውየው ድካም የለውም ወይ? ሊኖረው ይችላል። ደግሞ ኃይሉ ትንሽ የሆነ ሰው እንደሆነ ይናገራል ራሱ ወርዶ። ግን በር ሰጥቶታል፣ በር ሰጥቶታል። የኛ ብርታት የኛ ጥንካሬ ሊከፍተው የማይችለውን በር በጸጋው የከፈተልን ጌታ ክብር ምስጋና ለስሙ ይሁን። ሃሌሉያ። እኛ በስራችን ልንከፍተው ማንችለውን በር ኢየሱስ በጸጋው ከፍቶታል። የተከፈተ በር ሰጥቼሃለሁ አለ። ጤናችን፣ ኢኮኖሚያችን፣ ትዳራችን፣ ልጆቻችን፣ ቤታችን፣ ህይወታችን፣ ጤናችን በሙሉ በተከፈተ ወለል ባለ በር አምሳል እግዚአብሔር አሳምሮ የሰጠን ነገር እጃችን ላይ ያለ በእግዚአብሔር ጸጋና ቸርነት የተሰጠን ነገር ነው። So ብርታታችን ሊከፍተው ማይችለውን በር ጌታ በጸጋው ከፍቶታል። ሲከፍት ማንም ሊዘጋው አይችልም። ሲዘጋ ማንም ሊከፍት አይችልም። ያውቀዋል፣ በር ከፍቶለታል። ማንም ሊዘጋው አይችልም ይለዋል። የተከፈተ በር ሰጥቻለሁ፣ ግን ማንም ሊዘጋው አይችልም ይለዋል። ክብር ለኢየሱስ ይሁን። እያወቀን እግዚአብሔር ማንነታችንን አብጠርጥሮ እያወቀ የመዳንን በር ከፈተልን። ክብር ለስሙ ይሁን። የጸጋውን ደጅ ከፈተልን። የዘላለምን ሕይወት በር ከፈተልን። የጸጋ ስጦታን በር ከፈተልን። የሰማይን ደጅ ከፈተልን። ከእግዚአብሔር ጋር የምንገናኝበት መንገድ ተከፈተልን። ሃሌሉያ። እያወቀን፣ ድካማችንን እያወቀ፣ ምክንያቱም ሰው በራሱ ሊድንና ሊጸድቅ ስለማይችል በር ከፍቶ ሊያስገባን የሚችለው እረኛችን ክርስቶስ ኢየሱስ ብቻ ነው። በፊት የተከፈተ በር ሰጥቻለሁ። የምናገለግለው በዚህ በጸጋው በተከፈተ በር ነው የምናገለግለው። ብቃታችን ከኛ ዘንድ አይደለም፣ የምንበቃ አይደለንም። ነገር ግን እግዚአብሔር በምህረቱ በከፈተው በር ጌታን እናገለግላለን። እህቶቼና ወንድሞቼ በራሳችሁ አይደለም የቆማችሁት። ጌታ በከፈተላችሁ በር ነው መውጣታችሁ መግባታችሁ በሙሉ። ሰርታችሁ ስትመለሱ ወደ ቤት በር ከፍተህልኝ፣ ስራ ሰጥተኸኝ፣ ጤና ሰጥተኸኝ ወጥቼ እገባለሁ። ጌታዬ ስምህ ይባረክ። አንተ የከፈትክልኝን በር የትኛውም ጠላት ስለማይዘጋው አመሰግንሃለሁ ልትሉት ይገባል። ጌታን መባረክ ያስፈልጋል። ኦ ሃሌሉያ ሃሌሉያ። እና ምን ይለዋል? ኃይል ምንም ትንሽ ቢሆን ቃሌን ጠብቀሃልና ይለዋል። So አሁን ወደ ተነሳንበት ርዕስ እንምጣና መልክ ላስይዝላችሁ። ያለህን አጽና የሚል ነው ርዕሳችን። አሁን ይሄ የፊላደልፊያው የቤተ ክርስቲያን ተጠሪ ያለው ነገር ምንድን ነው? Quality ው ምንድን ነው ብለን እንዘረዝረዋለን። እሱ ያለውን ነገር እናይና እኛ ደግሞ ያለንን ነገር ምን እንደሆነ እንመረምራለን። ኢየሱስ ጌታ ነው። አንቺ ምን አለሽ? አንተ ምን አለ? እኔ ምን አለኝ? ያለን ማጽናት ያለብን ነገር ምንድን ነው የሚለውን እንመለከታለን ማለት ነው። Okay፣ የዚህ ሰው ብርታት አለ፣ ኃይሉ ትንሽ ነው። ይኸውላችሁ የኃይል ትንሽነት በብዙ አይነት መንገድ ሊገለጥ ይችላል። የኃይል ትንሽነት በኢኮኖሚ ያለ ተጽዕኖ ሊሆን ይችላል። በመንፈሳዊ ሕይወት ያለን ብርታት ማነስ ሊሆን ይችላል። በጤና ጉዳይ ያለን ነገር ማነስ ሊሆን ይችላል። በእምነት ያለን ጽናት ማነስ ሊሆን ይችላል። የተለያየ አይነት የሚያጥሩ የሚያንሱ ነገሮች፣ ኃይላችንን የሚያሳንሱ ነገሮች ሊኖሩ ይችላሉ። ትንሽ ነው ኃይልህ አለው። የበረቱ አሉ፣ ከበረቱት ጋር ሊነጻጸር የሚችል ኃይል የለውም። ግን quality ደግሞ አለው።
ትንሽ ናት ኃይሉ፣ ግን ደግሞ የሚያደርገው ትልቅ ነገር አለ። ምንድነው እሱ የሚለውን እንመለከታለን። ኃይል ምንም ትንሽ ቢሆን ካለ በኋላ ቃሌን ጠብቀሃልና ይለዋል። ሃሌሉያ! ቃሌን ጠብቀሃልና። ይህ ሰው በትንሹ ኃይሉም ቢሆን የእግዚአብሔርን ቃል የማያስነካ፣ ቃሉን የሚጠብቅ፣ በቃሉ ጉዳይ የማይደራደር፣ የበራውን የእግዚአብሔርን ቃል በሕይወቱ ሊያጨልም የሚመጣ የጠላትም ሆነ የሰው ሐሳብ የሚያፈርስ፣ ከእግዚአብሔር ቃል ጋር የሚስማማ፣ compromise የማያደርግ፣ በቃ ሁል ጊዜ የእግዚአብሔርን ቃል የሚቃወም ነገር ሲመጣ መጥቶ የሚያፈርስ ማንነት ያለው ሰው ነው። ያለውን ነገር አጽንቶ የሚይዝ ሰው ነው። ጊዜ የእግዚአብሔር ቃል ላይ ድርድር የለም። እህቶቼና ወንድሞቼ፣ ይህን መልእክት የምትሰሙ ክርስቲያኖች፣ በእግዚአብሔር ቃል ላይ ድርድር የሚባል ነገር የለም። ቃሉ የህይወታችን ምንጭ ነው። By the way ዳግመኛ የተወለድንበት ሚስጥር ነው የእግዚአብሔር ቃል። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው አለ ጌታ በዮሐንስ ወንጌል ምዕራፍ 6 ላይ ቁጥር 63 ላይ አንብቡ። እኔ የነገርኳችሁ ቃል ምንድን ነው አለ? መንፈስ ነው አለ። ከ spirit ጋር ግንኙነት አለ። ሕይወትም ነው አለ። ሕይወት የሚሆን ነው። ልንተነፍሰው የምንችለው ቃል። It's serious by the way፣ በጣም በጣም ከባድ ነገር። የእግዚአብሔር ቃል በጆሮአችን እንሰማዋለን፣ በዓይናችን እናነባዋለን፣ በአእምሮአችን በልባችን እናሰላስለዋለን፣ በህይወታችን እንተገብረዋለን፣ በፈተናችን ሰዓት እንጽናናበታለን፣ ፈተናን እንወጣበታለን፣ በድካማችን ጊዜ እንበረታበታለን፣ የደከሙትን ሰዎች እናበረታበታለን፣ ቤታችንን ኑሯችንን እንመራበታለን፣ ቤተ ክርስቲያንን እንመራበታለን። የእግዚአብሔር ቃል መሰረታዊ የሆነ ጉዳይ ነው። አንድ ክርስቲያን ከእግዚአብሔር ቃል የተለየ ህይወት ካለው ቀስ በቀስ መሞቱ አይቀርም። እግዚአብሔር የሚነግረን ቃሉን አጽንተን እንድንይዝ ነው። ይህ ሰው የፊላደልፊያው ቤተ ክርስቲያን መሪ በእግዚአብሔር ቃል ላይ ድርድር የሚባል ነገር አያውቅም። Serious ነው በጣም። ሃሌሉያ። ቃል ለመስማት compromise፣ ሰዓት compromise አያደርግም፣ ወይም ደግሞ ምክንያት አያበዛም። የእግዚአብሔርን ቃል ለማጥናት፣ የእግዚአብሔርን ቃል ለማወቅ፣ የእግዚአብሔርን ቃል ለመኖር ምክንያት አያበዛም። ይሄ የእግዚአብሔርን ቃል የማነብበት ሰዓት ነው ይላል። ዲሲፕሊን አለው። የሚያነብበት ሰዓት አለው፣ ያነባል። የሚያሰላስልበት ሰዓት አለው፣ ያሰላስላል። ያንን በተግባር የሚያውልበት systematic የሆነ ሰዓት አለው፣ ያንን ይተገብራል። ስለዚህ ቃሌን ጠብቀሃልና ይላል። ቃሌን ጠብቀሃል። Keep አድርጎ መጠበቅ። ለሚመራቸው የቤተ ክርስቲያን ሰዎች የክርስቶስን ሕያው ቃል ያልተመረዘ፣ ያልተበረዘ፣ ያልተመቻመቸ ንጹህ ቃል ጠብቆ ይመግባቸዋል። Okay። የቤተ ክርስቲያን መሪዎች ክርስቶስ ኢየሱስ የሰጣቸውን የሕይወት ቃል በታማኝነት ሳይመርዙ ለሚያገለግሉት ሕዝብ የማቀበል፣ የማጉረስ፣ የመመገብ ኃላፊነትና ግዴታ አለባቸው። አለብን። ለልጆቻችን ይህንን የማድረግ ኃላፊነት አለብን ወገኖቼ። ይህን የማድረግ ኃላፊነት አለብን። ልጆቻችን ንጹህ የሆነ ቃል መስማት አለባቸው፣ ማወቅ አለባቸው። ንጹህ የሆነ የእግዚአብሔርን ቃል ማወቅ አለባቸው። ከልጅነታቸው የእግዚአብሔርን ቃል Bible እንዲያነቡ ካደረግናቸው ያንኑ ይጠብቀው ይሄዳሉ ማለት። ሳይመረዙ እንዲያድጉ ማድረግ፣ ሌላ ኮተት ጭንቅላታቸው ውስጥ እንዳይገባ ተጠንቅቆ ማሳደግ። ስለዚህ የፊላደልፊያ ቤተክርስቲያን መሪ እንዲህ አይነት ትልቅ ጽናት ነበረው። ቃሌን ጠብቀሃልና ይለዋል። ወገኖቼ አሁን በዚህ መሰረት እኛ ሁላችን ራሳችንን እንድንመረምር በጌታ ፍቅር እጠይቃችኋለሁ። የእግዚአብሔርን ቃል እየጠበቅን ነው የምንኖረው? ይሄ ለሁላችንም የሚሆን ጥያቄ ነው።
ካልሆነ ልናስተካክላቸው የሚገቡ ነገሮች አሉ። መስተካከል ያለበት ቃሉን ጠብቀን የምንጓዝ ሰዎች እንሆናለን። በቃ ምስክርነት ስንሰጥ እንደ እግዚአብሔር ቃል ነው የምንናገረው። ቃሉ ያላለውን አንልም፣ ቃሉ ያለውን ደግሞ አንቀንስም። ይሄ ቃል መጠበቅ ማለት ይሄ ነው። ቃል መጠበቅ ያሉት ከሚጠፋ የወለዱት ይጥፋ የሚባል የኢትዮጵያውያን ብሂል አለ። ያ ማለት ቃልን በታማኝነት አጽንቶ መጠበቅ በጣም የተከበረ ነገር ነው። እኛ ራሳችን ከተናገርነው ቃል በላይ ጌታ ለተናገረው ቃል በጣም በጣም አጽንኦት ልንሰጥ ይገባል። አዘ ክርስቲያን ማለት ነው። ሁለተኛው የዚህ ሰው ብርታት ምንድን ነው ስንል ቃሌን ጠብቀሃል ካለ በኋላ ስሜንም አልካድክምና ይለዋል። የጌታ የኢየሱስን ስም አልካደም ሰውየው። መከራ የለም ወይ? አለ። ፈተና የለም ወይ? አለ። ግን የዚህ ሰው ጥንካሬ ምንድን ነው? የጌታ የኢየሱስን ስም አይደራደርበትም። መቼም ቢሆን በስሙ አይደራደርም። ስሜን ነው የሚለው ጌታ። በነገራችን ላይ ጌታ ኢየሱስ ቤተ ክርስቲያንን ሲመዝን ከስሙና ከቃሉ አንጻር ይመዝናል። በደንብ አድርጋችሁ ስሙኝ፣ በደንብ ስሙኝ ወገኖቼ። ከቃሉ አንጻርና ከስሙ አንጻር ጌታ ኢየሱስ በስሙ የተመሰረተችን ቤተክርስቲያን ይመዝናታል፣ ይመዝናታል። ቤተክርስቲያን ተብሎ ኢየሱስ የማይጠራበት ስሙ የማይገንበት ከሆነ ያፈረ ነው በጌታ ስም ማለት ነው። በኢየሱስ ስም ያፈረ ነው ማለት ነው። በቃ ስሙን ክዷል ማለት ነው። በነገራችን ላይ ስምን መካድ በብዙ መንገድ ሊገለጥ ይችላል። የመጀመሪያው officially የጌታን ስም መካድ ነው። ይሄ ለምሳሌ እንደ ቆሮንቶስ አይነት አብያተ ክርስቲያናት ውስጥ በጥንቱ ዘመን የምናያቸው አንዳንድ ተግዳሮቶች ነበሩ። የሌላ እምነት በማራመድ በቤተ ክርስቲያን ውስጥ የእግዚአብሔር መንፈስ የሌለባቸው ሰዎች የኢየሱስን ስም ክደው ጭራሽ የሚራገሙ ሰዎች ነበሩ በቆሮንቶስ ቤተክርስቲያን ውስጥ። በዚህም ዘመን እንደዚህ አይነት የሃይማኖት ድርጅቶች አሉ። የኢየሱስን ስም የሚራገሙ ድርጅቶች አሉ። ተስፋ የላቸው። በጣም በጣም ከባድ ነገር ነው። ሰው ህይወትን የሚያጣው በዚህ መንገድ ነው። አለማመኑ እንዳለ ሆነው ደግሞ የጌታን ስም ደግሞ ማዋረድ፣ መናቅ፣ እንደዚህ አይነት ነገሮችን ዘንድሮ እንሰማለን። የእናንተ ጌታ እናንተ የምታመልኩት እያሉ ሰዎች ባልገባቸው መጠን የጌታን ስም ከመካድ አልፈው የሚራገሙ ሰዎች አሉ። የሚራገሙ አሉ። ቤተ ክርስቲያንን ይመዝናል ጌታ። ቃሌን ይጠብቃሉ። ያስተማርኩት ትምህርት ነው የሚነገረው እዛች ቤተ ክርስቲያን ውስጥ ወይስ ዲስኩር ነው ያለው? እኔ ያስተማርኩት ቃል ሐዋርያቱ የጻፉት ነው የሚነገረው ወይስ ተረት ተረት ነው የሚነገረው? ጌታ ይመዝናል። Okay፣ ይመዝናል። ስለዚህ ቤተ ክርስቲያንን ሲመዝን ከቃሉና ከስሙ አንጻር ይመዝናል ማለት ነው። ይሄ ደግሞ ምን ይባላል? አምልኮ። ሰው ለእግዚአብሔር የሚገዛው ቃሉን በትክክል በመናገር፣ በመመስከር፣ በመኖር፣ ስሙን በማንሳትና በማምለክ ነው። ለስሙ በመዘመር ነው። ለስሙ በመገዛት ነው። ሌላ ሳይቀላቅሉ በመኖር ነው። የፊላደልፊያው ቤተክርስቲያን መሪ ስሜን አልካድክምና አለው። አይክድም። Challenge ግን አለ። በዘመኑ እኮ አላውያን ነገስታት በምድሪቱ ላይ ይገዙ የነበሩበት ዘመን ነው። እንደነ ኔሮ ያሉ ጨካኝ ነገስታት የነበሩበት ነው። ክርስቲያኖችን ሰም ቀብቶ የሚያነድ መሪ፣ በሰይፍ የሚመትር መሪ፣ ከአንበሳና ከአውሬ ጋራ ከነብር ጋራ የሚያታግልና ነብሮቹ ቦጫጭቀው ሲበሏቸው ስቴዲየም ውስጥ ህዝብ ሰብስቦ ቲያትር የሚመለከት መሪ የነበረበት ዘመን ነው። By the way ይሄ ዘመን ስሜን አልካድክም አለው ጌታ ኢየሱስ። እንዲህ አይነት አሁን እኛ ያለንበት ዘመን ምንም እንደዚህ አይነት challenge ኦች የሉም። እውነት ለመናገር እርግጥ ነው ስድብ ይኖራል፣ ተቃውሞ ይኖራል፣ ግፊያ ይኖራል። ሰዎችን ለማጥቃት የሚሰሩት ድራማ ይኖራል። ሰዎች በሃይማኖታቸው ሊገደሉ ይችላሉ። ነገር ግን እንደ መንግስት በዘመኑ በዚህ ዘመን ይሄ ጽሁፍ በተጻፈበት ዘመን በመጀመሪያው 100 ክፍለ ዘመን እንደነበረው አይነት ተግዳሮት አይደለም አሁን ያለው።
ግን ሰዎች በተመቻቸ ሁኔታ እየኖሩ የጌታን ስም በቀላሉ የሚክዱ ሆነዋል በዚህ ዘመን። ሰው ለምሳሌ በምን ምክንያት ነው ኢየሱስን የሚክደው ስንል ቅድም እንዳልኳችሁ officially የሚክድ አለ። ሌላው ደግሞ ዝም በማለት፣ ባለማንሳት፣ ጆሮ ዳባ ልበስ በማለት አለመመስከር፣ የኢየሱስን ስም እንደሚያድን እያወቁ ጭጭ ማለት፣ ዝም ማለት፣ አይመለከተኝም ማለት፣ ራስን ከጨዋታ ውጪ አድርጎ ሌሎች game ሲጫወቱ እንደማየት ክደት ነው፣ ክደት ነው። የዳንክበትን ስም አያገባኝም ትላለህ እንዴ ወንድሜ? የዳንሽበትን ስም አያገባኝም ትያለሽ እንዴ እህቴ? እንዴ በኢየሱስ ታምናለህ ወይ ብሎ ለመጠየቅ የሚሳቀቁ ሰዎች አሉ። በስሙ ማፈር ማለት ነው። ይኸውላችሁ መሸማቀቅ። ይሄ ሰው የፊላደልፊያው ይኸው አይ ምንም ምንም የሚደራደርበት ነገር የለም። ኢየሱስ የሚለው ስም ቀኑን ሙሉ ሲጠራው ነው የሚውለው። ለጠላትም ለወዳጅም የሚጠቅም ነው ይሄ የኢየሱስ ስም። አንደራደርበትም ወገኖቼ፣ አንደራደርበትም። እናምናለን፣ የኢየሱስን ስም እንጠራለን። መዳን በሌላ በማንም እንደሌለ እንመሰክራለን። ስሙን አንክድም። ኢየሱስ ጌታ ነው። ሃሌሉያ። አውጂበት በዘመንሽ ላይ እህቴ፣ አውጂበት። ቤትሽ ላይ ይሄንን ስም ዝም ብለሽ አውጂበት። ጤነኛ የሚያደርገው ይሄ ስም ነው። Okay፣ supernatural የሆነ ኃይል ያለበት ስም ነው የኢየሱስ ስም። ሊካድ አይገባም። ይሄ ስም የቤተ ክርስቲያን ክብር ነው። የቤተ ክርስቲያን ዋልታና ማገር ነው። የቤተ ክርስቲያን ራስ ነው ይሄ ስም። ውበቷ ነው ይሄ ስም። ይሄን ስም ጥላ ሌላ የምታንጠለጥለው ምንም ስም የላትም ቤተ ክርስቲያን፣ ምንም ስም። በቃ እግዚአብሔር አብ ያጸደቀው ስም ነው ይሄ። ይሄ ስም ከስም ሁሉ በላይ የሆነ ስም ነው። ፊልጵስዩስ ምዕራፍ 2 ቁጥር 10 ላይ ሐዋርያው ጳውሎስ ስለዚህ የከበረ ስም ሲናገር ከስም ሁሉ በላይ የሚል ቃል ይጠቀማል። ከስም ሁሉ በላይ በምድርም ቢሆን በሰማይም ቢሆን ከሚጠራ ስም ሁሉ በላይ ነው የሚለው። በሰማይና በምድር ከሚጠራው ስም ሁሉ በላይ ነው የሚለው። ላንብብላችሁ። ከቁጥር 8 ጀምሮ አነብላችኋለሁ። ከቁጥር 8 ጀምሮ ፊልጵስዩስ ምዕራፍ 2 ቁጥር 8። ፊልጵስዩስ ምዕራፍ 2 ቁጥር 8 እንዲህ ይላል። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው አለ። ከስም ሁሉ የሚበልጥ ስም፣ ከሚጠራ ስም ሁሉ በላይ። ይኸውላችሁ እንኳን አይደለም በምድር ላይ በሚመጣው ዓለም እንኳን ከፍ ብሎ የሚጠራ ስም ይሄ ኢየሱስ ክርስቶስ የሚለው ስም ነው። ስልጣን ያለው ስም ነው። ቅባት ያለው ስም ነው። ኃይል ያለው ስም ነው። በዚህ ስም አይታፈርም። ይሄ ስም አይካድም ወገኖቼ፣ አይካድም። ስሜን አልካድክምና አለው። Appreciate ሲያደርገው ስሜን አልካድክምና። You see እንዴት ደስ ይላል ወገኖቼ። ለምን ይሄ ስም እኮ የዳንበት ስም ነው። ሃሌሉያ። ይሄ ስም ይካዳል እንዴ? ይሄ እኮ የዳንበት ስም ነው። የዳንበት ስም ምን ይላል የእግዚአብሔር ቃል? ስለ ኢየሱስ ስም ምን ብሎ ተናገረ? ላንብብላችሁ። የዮሐንስ ወንጌል ምዕራፍ 3 ላይ ትሄዳላችሁ። የዮሐንስ ወንጌል ምዕራፍ 3 ከቁጥር 18 ጀምሮ ያለውን ቃል አነብላችኋለሁ። የዮሐንስ ወንጌል ምዕራፍ 3 ቁጥር 18 በእርሱ በሚያምን አይፈረድበትም ይላል። በማ እግዚአብሔር አብ በላከው በአንድያ ልጁ በሚያምን አይፈረድበትም፣ ፍርድ የለበትም። ሮሜ ምዕራፍ 8 ቁጥር 1 ላይ እንደተጻፈው በክርስቶስ ኢየሱስ ላሉት ከእንግዲህ በኋላ ኩነኔ የለባቸውም። ኩነኔ ማለት ፍርድ ማለት ነው። አይፈረድበትም። Okay፣ ከዘላለም ፍርድ የተጠበቅነው በክርስቶስ ኢየሱስ ስም በማመናችን ነው። ቀጥሎ እንዲህ ይላል፣ በእርሱ በሚያምን አይፈረድበትም። በማያምን ግን you see የማያምን አለ። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። በአንዱ በእግዚአብሔር ልጅ ስም ነው የሚለው። የእግዚአብሔር ልጅ ስም ማን ነው ስንል ኢየሱስ ክርስቶስ። ሃሌሉያ። በእርሱ ስም በማመኑ አይፈረድበትም። ያላመነ ግን በኢየሱስ ስም ስላላመነ፣ ስሙን ስላልተቀበለ፣ ማንነቱን ስላልተቀበለ ምን አይልም? አይድንም። ፍርድ አለበት። የዘላለም ፍርድ አለበት። At the same time በክርስቶስ ያመነ ለዘላለም ሕይወት አለው። ሕይወቱ በስሙ በሕይወት መጽሐፍ ላይ የተጻፈ ነው። ስሙን ከካደ ግን ሊገባ አይችልም። ይህንን በደንብ አስተውላችሁ ስሙኝ። የኢየሱስን ስም የካዱ ሰዎች በምንም ተአምር ወደ እግዚአብሔር መንግስት ሊገቡ አይችሉም። የሆነ ሰዓት ላይ እኮ አምነው ሊሆን ይችላል። አምነው ሊሆን ይችላል። ከካደ ግን ታዲያ በምኑ ሊገባ ነው? ከዛ በኋላ ይኸው የስጋ ስህተት፣ ኃጢአት፣ መተላለፍ በንስሐ ይታጠብ፣ በክርስቶስ ደም ይታጠባል። ዋናውን መድኃኒቱን ሰው ከካደ በማን በኩል ሊገባ ነው? በቃ በማን ክዷላ? በቃ deny አድርጓል። ስሙን deny አድርጓል። ስለዚህ ምንም መግቢያ የለውም፣ ምንም። ስለዚህ ስለ ፊላደልፊያው ቤተክርስቲያን እኮ መሪ ሲናገር ጌታ ኢየሱስ ይሄን በማድረጉ ስሙን ባለመካዱ የተነሳ ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ አለ። በሚመጣው ዓለም ቁጥር 12 ላይ ተመልከቱ። ዮሐንስ ራእይ ምዕራፍ 3 ቁጥር 12 ላይ በአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ ወደፊትም ከዚያ ከቶ አይወጣም። Secured የሆነ ተስፋ ነው የሚሰጠው። የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲሱን ኢየሩሳሌምን አዲሱንም ስሜን በእርሱ ላይ እጽፋለሁ። Stamp ይደረግበታል። ስሙ ለዘላለም የተጠበቀ ነው። ስሙን ከካደ ግን ከዚህ እድል ይጎድላል ማለት ነው። ሰው የእግዚአብሔርን ልጅ የክርስቶስ ኢየሱስን ስም በማመንና በመቀበል እንደሚድን ሁሉ ስሙን በመካድ ደግሞ የዘላለምን ሕይወት እንዳያገኝ እንቅፋት ይሆንበታል ማለት ነው። ከዘላለም ሕይወት ይጎድላል ማለት ነው። Okay። ለዚህ ነው ሐዋርያቱ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለምና የሚሉት የሐዋርያት ሥራ ምዕራፍ 4 ቁጥር 12። ስሙ በጣም በጣም ወሳኝ ነገር ነው። የክርስቶስ ስም ማንነቱ ነው። Okay፣ እንደ ሰው ስም አይደለም የክርስቶስ ስም። ኢየሱስ መድኃኒት ማለት ነው፣ አዳኝ ማለት ነው። እንደ ስሙ መድኃኒት ነው፣ አዳኝ ነው። የእግዚአብሔር ልጅ ነው። የዘላለም አምላክ ነው። የሰላም አለቃ ነው። የዘላለም አባት ነው። ስልጣን የዳዊት ቤት መክፈቻ ቁልፍ በጫንቃው ላይ ያለ ነው። ኢየሱስ የሚለውን ስም ስታምን ይሄንን ሁሉ አምነሃል ማለት ነው። ኢየሱስ ሊቀ ካህን ነው። ስሙ ውስጥ ይሄ አለ። ኢየሱስ ነቢይ ነው። ስሙ ውስጥ ይሄ አለ። ኢየሱስ ንጉስ ነው። የነገስታት ንጉስ ነው። ስሙ ውስጥ ይሄ አለ። እነዚህ ነገሮች በሙሉ ኢየሱስ ክርስቶስ በሚለው ስም ውስጥ የታቀፉ ናቸው። ስሙን የሚቀበል እነዚህን ሁሉ ነገሮች ተቀብሏል ማለት ነው። አያችሁ? ምክንያቱም የእግዚአብሔር ስም ማንነቱ ስለሆነ፣ ማንነቱ ስለሆነ ሰው ነው እንደ ስሙም አይሆነው። ፍየል ወዲያ ቅዝምዝም ወዲህ እንደሚባለው ሰው የራሱን ስም የማይገልጥ ባህሪ ይኖረዋል። የማይገልጥ ስማቸው ሌላ ግብራቸው ሌላ የሆኑ ሰዎች ይኖራሉ። እግዚአብሔር ግን እንደ ስሙ ያው ነው። ክብር ምስጋና ለስሙ ይሁን። ኢየሱስ እንደ ስሙ ያው ነው። ቤዛ ነው፣ መድኃኒት ነው፣ አዳኝ ነው፣ ፍቅር ነው። Okay፣ የተባለለትን በሙሉ ነው ጌታ። ስለዚህ ስሙን አልካደም ነበረ። ይሄ አሁን እኛ ህይወት ውስጥ ጸንቶ መኖር ያለበት ያለህን አጽና። ለኢየሱስ ስም ያለን ቦታ እስከምን ድረስ ነው ወገኖቼ? እንዳንለምደው by the way በተደጋጋሚ ስንጠራው ቀለል እንዳይልብን አስጠነቅቃችኋለሁ። በጌታ በኢየሱስ ስም እንዳይቀልብን በተደጋጋሚ ስለምንጠራው እንዳንለምደው፣ አፋችን ላይ እንደለመድናቸው እንደ ሌሎች ቃላቶች እንዳይቀልብን። ይሄ የዳንበት ስም ነው። This is serious ወገኖቼ። እግዚአብሔር አብ የማይደራደርበት ጉዳይ ነው ይሄ ነገር። ይሄ አሁን የምንነጋገረው የስሙ ጉዳይ ሰው በጥንቃቄ ሊይዘው የሚገባ ጉዳይ ነው። የዳንበት ሚስጥር ነው። ስሜን አልካድክምና ነው የሚለው። ስሜን አልካድክምና። ስለዚህ ያለህን አጽና በሚለው ቃል ውስጥ ከዚህ አንጻር የምናየው የኢየሱስን ስም keep አርጎ መኖር፣ መጨከን፣ ለዚህ ስም መጨከን፣ ታማኝ ሆኖ መኖር። ያለንንና ኢየሱስ ነው ያለን። እህቴ ኢየሱስ ነው ያለሽ፣ ላንቺ ኢየሱስ ነው ያለሽ፣ ኢየሱስ ነው ያለህ ወንድሜ፣ ሌላ ምንም የለም። እሱ ባይመጣ ነገር ሁሉ ከንቱ ነው። ጌታ ኢየሱስ ስለኛ ባይሞትልን መስዋዕት ባይሆን ሁሉ ነገር ከንቱ ነው። ያለን ኢየሱስ ነው። ለዚህ ነው እኔ ስዘምር ስመሰክር ዓይኔን እንዳበራ ከለከሉኝ ስሙን እንዳልጠራ ሙሉ ሰው ነኝ መቼም ዝም አልልም ያለኝ ኢየሱስ ነው ለዘላለም። ሃሌሉያ! ያለን ኢየሱስ ነው፣ ስሙ ነው፣ ቃሉ ነው። ስለዚህ ቃሉን አጽንተን እንጠብቃለን። ስሙን ሳንክድ ጠብቀን እንኖራለን። ያለንን እናጸናለን። ይሄ የዳንበት ሚስጥር ነው። አንደራደርም በዚህ ስም በተአምር አንደራደርም። በቃ ከሁኔታዎች ጋር እንዳታነጻጽሩት የኢየሱስን ስም ወገኖቼ። እኛ ሊደብረን ይችላል፣ እኛ ልናዝን እንችላለን። እኛ ልንጨነቅ እንችላለን። እኛ ደስታችንን ልንነጠቅ የሆነ ሰዓት ላይ የሆነ mood ውስጥ ልንገባ እንችላለን። በዛ ነገር ውስጥ የኢየሱስን ስም ለድርድር እንዳታቀርቢ እህቴ፣ እንዳታቀርብ ወንድሜ። እሱ ከሁሉ በላይ ነው። ሃሌሉያ! ከሁሉ በላይ ተብሎ ተጽፎለታል። ከሁሉ በላይ፣ ከኛ ስሜት በላይ፣ ከኛ mood በላይ ነው። እንደውም ጉዳያችን ስብጥሩ ሲበዛ በዙሪያችን ያለው ነገር መፍትሄ የሌለው መስሎ ሲታየን እንደውም ከዚህ ስም ጋር የበለጠ ልንጣበቅ ነው የሚገባው። ጠላት የሚሰራው ይህንን ስም ለማስጣል ነው። ተደጋጋሚ ይኸውላችሁ ሚስማር ተደጋግሞ ሲመታ ወደ ውስጡ ነው እየገባ የሚሄደው፣ ወደ ውስጥ። ጥንቃቄ እንድናደርግ የሚያስፈልገው ጠላት የሚያመጣቸው የክህደት ሚስማሮች አሉ። ኢየሱስ ኢየሱስ ብለህ ምን አገኘህ ምን አገኘሽ የሚል በህሊና የሚሞግት፣ የቤተሰብሽን ዙሪያ ገባውን እያሳየ፣ የኑሮህን ዙሪያ ገባውን እያሳየ፣ ክርስቲያን ከሆንክ በኋላ ጌታን ከተቀበልክ በኋላ መከራ በዛብህ፣ ፈተና በዛብህ፣ ምንም ያገኘኸው ነገር የለም የሚል የህሊና ሙግት እያመጣ ይደፋል። ሚስማር ነው። አንዱን ቀን ትሻገረዋለህ፣ ሌላ ቀን ላይ ደግሞ መልኩን ቀይሮ ይመጣል። ግን ያንኑ ክህደት እንድትክድ ነው የሚያደርግ። በኢየሱስ ተስፋ እንድትቆርጥ ነው የሚያደርግ። አንተ የተቀበልከው የከበረ ህይወት አለ፣ የዘላለም ህይወት አለ። ስትሄድ የምትገባበትን አውቀሃል። በምድር በሚሆነው ነገር ግን እያስጨነቀ አቅጣጫ ስቶ ስሙን ለማስካድ የሚሰራ ግን ክፉ አለ። ልትነቂ ይገባል እህቴ፣ ልትነቃ ይገባል ወንድሜ። ኢየሱስ ጌታ ነው በል። ሰሞኑን ለወገኖቼ ይሄንን ቃል ሳካፍል ነበር እና በሆነ ጉዳይ ሰሞኑን በጣም እናደድና ተናድጄ በዛው ቅጽበት ኢየሱስ ጌታ ነው አልኩኝ። ሃሌሉያ! በዛው ቅጽበት በቃ ኢየሱስ ጌታ ነው አልኩኝና የመጨረሻ ደስ አለኝ ወገኖች፣ ጌታ ምስክሬ ነው። የመጨረሻ ደስ አለኝ። በቃ እንዴ ሰው ለካ የንዴቱን ቻናል ወደ ደስታ የሚቀይረው ኢየሱስ በሚለው ስም ነው። እንዴ እኛ ገና መች ተጠቀምንበት በዚህ ስም? ብዙ ነገር አለ እኮ ብዙ ነገር። ሃሌሉያ! ኢየሱስ ጌታ ነው። ንዴትን እንኳን የሚያልፍ ኃይል አለው። ይኸውላችሁ በቃ ቀየረው። እኔ ውስጥ የነበረውን ስሜት በሙሉ ቀየረው፣ ሌላ ነገር አደረገው ማለት ነው። ስለዚህ የጠላትን አሰራር ምን ይላል መጽሐፍ ቅዱስ? የጠላትን የሰይጣንን ሐሳብ አንስተውም ይላል። አንስተውም በየትኛውም አቅጣጫ ይምጣ፣ በየትኛውም ዘዴ ይናገር፣ በሐዘንም ይምጣ፣ በደስታም ይምጣ፣ በህመምም ይምጣ፣ በጤናም ይምጣ፣ የሰይጣንን ሐሳብ ምን አንለውም፣ አንስተውም። በቃ ስሜን አልካድክምና። ኃይሉ ትንሽ ነው እኮ ወገኖቼ። ሰው የቱንም ያህል በክርስትና ብርቱ ይሁን የእግዚአብሔርን የጽድቅ ኮታ ሊያሟላ አይችልም። በክርስቶስ ኢየሱስ አምኖ ግን ኃይሉ ምንም እንኳን ትንሽ ቢሆን ስሙን ግን አለመካድ አለበት። አለመካድ፣ ጥንቃቄ ማድረግ አለበት። ለስሙ መጠንቀቅ አለበት። አያችሁ፣ ስሜን አልካድክምና። ይሄ ነው ያለን። አጽንተሽ ልትይዡ የሚገባው እህቴ ይሄንን ነው። ወንድሜ አጽንተህ ልትይዘው የሚገባ ይሄንን የክርስቶስ ኢየሱስን የከበረ ስም ነው። ሌላው ይሄ የፊላደልፊያው ቤተክርስቲያን ሰው ወይም መሪ ያለው ጥንካሬ ምንድን ነው ስንል ቁጥር የሰይጣን የሚለው ሐሳብ አለ። ቁጥር 9 ላይ ትሄዳላችሁ። ሶስተኛው ይሄ ሰው ያለው ጥንካሬ እኛም ዛሬ አጽንተን ልንይዘው የሚገባ ነገር ያለንን አጽንተን እንድንጠብቅ እግዚአብሔር ሲናገረን ምንድን ነው የምናጸናው ስንል ከዚህ አውድ አንጻር ሶስተኛው ምን ይላል? ቁጥር 9 አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶቹን እሰጥሃለሁ። እነሆ መጥተው በእግሮች ፊት ይሰግዱ ዘንድ እኔን እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። የትዕግስቴን ቃል ስለጠበክ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተና ሰዓት እጠብቅሃለሁ ይለዋል። ይሄ ሰው ያለው ሌላው ጥንካሬ ምንድን ነው? አይሁድ ሳይሆኑ አይሁድ ነን የሚሉ፣ አማኝ ሳይሆኑ አማኝ ነን የሚሉ፣ ክርስቲያን ሳይሆኑ ክርስቲያን ነን የሚሉ፣ ቃሉን ቃሉ በሚለው መንገድ ሳይሆን በገባቸው እነሱ ራሳቸው በፈለጉት መንገድ በተረጎሙት መንገድ የሚይዙትን ሰዎች ይቃወማቸው ነበረ። Challenge ያደርጋቸው ነበረ። No ይላቸው ነበረ። የቤተ ክርስቲያን መሪዎች የእግዚአብሔር ቃል የሚለውን ነገር በማይሉ ሰዎች ላይ አቋም ሊይዙ ይገባል። አቋም no ሊሉ ይገባል። እንደዚህ አይደለም የእግዚአብሔር ቃል ሊሉ ያስፈልጋል። ይታገል ነበረ። አያችሁ፣ ተመሳስሎ የሚመጣን አሰራር ይቃወም ነበር። ታዲያ ጌታ ምን አለው? ይህን በማድረግ ሊመጣ ካለው መከራ እኔም እሰውርሃለሁ ይለዋል። ይህ አሁን ለሱ ብቻ አይደለም። ቃሉን አጽንተው በሚጠብቁ ሰዎች ሕይወት ውስጥ ሁሉ እንዲህ አይነቱ የእግዚአብሔር መለኮታዊ ጥበቃና በረከት አለ አለ ወገኖቼ። ለቃሉ ታማኝ ሆኖ ሌሎቹን ይቃወም ነበረ። አሁን አንዳንድ ጊዜ የእግዚአብሔርን ቃል መሰረት አድርገን ሐሰት የሆነውን ሐሰት ስንል፣ እውነት የሆነውን እውነት ስንል አንዳንድ ሰዎች ምን ይላሉ? ለምንድን ነው ትዝታው በቃ ቃሉን ለብቻው ዝም ብለህ ማትናገረው የሚሉ ሰዎች አሉ። ማለት በቅንነት ነው እንደዚህ የሚሉት። በቃ ቃሉን ዝም ብሎ ወንጌሉን ብቻ መናገር እሱ ሰዎችን ሊያድን ይችላል ብለው ያምናሉ። እውነት ነው። ቃሉን መናገር ያስፈልጋል። እሱን አንቃወምም። ነገር ግን ቃሉን ለብቻው መናገር ስህተቱን ካለመናገር ጋር አብሮ ሲያዝ ሌላ ደግሞ damage ያመጣል። ሌሎች መድኃኒቶች በተሰበከበት እንደ ኢትዮጵያ አይነት ምድር ላይ የጣዖትን አሰራርና ንጹሑን ወንጌል የቀየጡበትን አጋንንታዊ የሆነ አሰራርና ትምህርት ካልተቃወምን ግን እውነትና ወንጌልን ብቻ በመስበክ ሰዎች ሊመጡ አይችሉም። አይምሯቸው ውስጥ የተጠቀጠቀው የተበላሸ ትምህርት ሐሰት መሆኑ ካልተረዳቸውና ካላወቁት በስተቀር እውነተኛውን ወንጌል ሊቀበሉ አይችሉም። ስለዚህ ምን ማድረግ አለብን? በቆሻሻ ብርጭቆ ውስጥ፣ በቆሻሻ ውሃ የተሞላ ብርጭቆ ውስጥ ዝም ብላችሁ ውሃ ስታፈሱም ቆሻሻው እንደሚወጣው ልክ እንደዛው በሰዎች በህዝባችን አይምሮ ውስጥ የተጠቀጠቀ የሐሰት አሰራር ሐሰት ነው እያልክ እውነት ነው ይሄ እውነት ነው ይሄ ሐሰት ነው እያል ካልተናገርን በስተቀር ሰዎች እውነቱንና ሐሰቱን መለየት አይችሉም ማለት ነው። ይሄ ደግሞ ከማን የተማርነው ነው? ከጌታ ከኢየሱስ የተማርነው ነው። ኢየሱስ እንዴት ነው ያገለገለው ስንል እውነቱን እውነት ሐሰቱን ሐሰት በማለት ነው። ለምሳሌ ማቴዎስ 23ን ብቻ መውሰድ ትችላላችሁ። የማቴዎስ ወንጌል ምዕራፍ 6ን አይሁድን ሲቃወም እናያለን። ለምሳሌ መንገድ ላይ ቆመው ይጸልዩ ነበር። Corner ላይ ሄዶ መጽሐፍ ገልጦ ይጸልያል። ይሄ የአይሁድ ችግር ነው። እናንተ በገበያ ስፍራ ቀሚሳችሁን የምታስረዝሙ፣ ጸሎታችሁን የምታስረዝሙና የመበለቲቷን ቤት የምትመዘብሩ ይላቸዋል። ጌታ ነው የሚለው። አሁን ይሄ ምንድን ነው? ሐሰተኛ አሰራር ነው። አይሁድ ራሳቸው create ያደረጉት ነገር ነው። የጌታ ቃል እንደዚህ አድርጎ አላላቸውም። ስለዚህ ጌታ ምን አለ? የምትሰሩ ትክክል አይደለም አለ። መስዋዕት ሲያቀርቡ ትክክለኛ ባልሆነ መንገድ መስዋዕት ያቀርባሉ። ኮነናቸው። ይሄ መስተካከል አለበት አለ። ሲጸልዩ፣ ሲመጸውቱ፣ ሲጾሙ ይሄ በግብዝነት የሚያደርጉትን ነገር ሁሉ ሲቃወሙ እናያለን። ማቴዎስ 23 ላይ ደግሞ በኖራ የተለሰናችሁ መቃብሮች ናችሁ ይላቸዋል። ውስጡ ሽታ አለ ይላቸዋል። ለምንድን ነው ይሄንን እያነሳሁላችሁ ያለሁት? ትምህርት ሐሰቱን ሐሰት ማለት አለበት፣ እውነቱን እውነት ማለት አለበት እንጂ ወንጌል ብቻ መናገር ከሰው ጋር እኮ by the way ሰላማዊ ኑሮ እንድትኖሩ የሚያደርጋችሁ እሱን። እንደውም ይመቻል። በቃ ምን አነካካኝ፣ ምን አሰደበኝ፣ እኔ ለምን እሰደባለሁኝ ብዬ እውነቱን ብቻ ተናግሮ ዝም ማለት እኮ ይቻላል። ተሳዳቢም አይበዛም። እውነቱን እውነት ሐሰቱን ሐሰት ስትሉ ግን መሰረታዊ የሆነ የእግዚአብሔር አጀንዳ ይፈጸማል። ከኢየሱስ ክርስቶስ በኋላ የተነሱት ሐዋርያት the same thing, the same methodology ነው የሚጠቀሙት። ይሄ የትምህርቱ ዘዴ በተቃውሞ የሚቃወሙትን ይቃወማሉ፣ ደግሞ የሚያጸኑትን ያጸናሉ። እውነተኛውን የእግዚአብሔርን ቃል ከመናገራቸው በፊት ሐሰት የሆነውን ያጋልጣሉ። You see፣ ያጋልጡታል። ሰይጣናዊ የሆነውን አሰራር ያጋልጡታል። ከዛ በኋላ ደግሞ እውነተኛውን ይናገራሉ። ያን ጊዜ ሰዎች ውሸት የሆነውን ይጥሉና እውነት የሆነውን ይቀበላሉ ማለት ነው። ስለዚህ የፊላደልፊያ ቤተክርስቲያን መሪ ይሄ ተመሳስሎ የመጣን ነገር የማይቀበል challenge የሚያደርግ ሰው ነው። ይሄ ጥንካሬህን እወድልሃለሁ አለው። ኢየሱስ ጌታ ነው። ሃሌሉያ። ጳውሎስም እንዲህ ነው ያደረገው። እኛ ከሰበክንላችሁ ወንጌል ውጪ የተለየ የሰማይ መልአክ እንኳን ቢሆን አለ። Not only human being፣ ከሰማይ የወረደ ብርሃናዊ መልአክ እንኳን ቢሆን እኛ ከሰበክነው ከዚህ ወንጌል ውጪ ቢሰብክላችሁ የተረገመ ይሁን አለ። የተረገመ ይሁን። Serious ነው። የእግዚአብሔር ቃል የኢየሱስ ስም ለድርድር አይቀርብም። ከላይ ያየናቸው ሁለቱ ነገሮች ቃሌን ጠብቀሃል የሚል ነው። ሁለተኛው ስሜን አልካድክም የሚል ነው። ይሄ በቤተ ክርስቲያን አገልግሎት በመንፈሳዊነት ውስጥ ተጠብቆ መኖር ያለበት ጉዳይ ስለሆነ ይህ የቤተ ክርስቲያን መሪ እነዚህን ሁለት ነገሮች የሚጎዳ ትምህርት ይዞ የሚመጣ ማንኛውንም ሰው አይቀበልም፣ አይቀበልም። የኢየሱስን ስም የሚነካ፣ የኢየሱስን ክብር የሚነካ ትምህርትም ቢሆን፣ ሐሳብም ቢሆን፣ መዝሙር ቢሆን፣ ድርሰት ቢሆን፣ ቅኔ ቢሆን፣ ማህሌት ቢሆን፣ መጽሐፍ ቢሆን፣ አምልኮ ቢሆን አንቀበልም፣ አንቀበልም። ስሙ ለድርድር አይቀርብም። ይሄንን ነው የሚወድለት ጌታ። ኃይሉ ግን ትንሽ ነው፣ ፍጹም አይደለም ሰውየው፣ ግን በተሰጠው ጸጋ ልክ ይሰራል፣ ያደርጋል። እህቴ ይሄ አለሽ ወይ? ወንድሜ ይሄ አለህ ወይ? ካለህ አጽንተህ ያዘው። ያለህን አጽና ይላል እግዚአብሔር ቃል። ያለህን አጽና። ስለዚህ ያለንን በማጽናት ውስጥ እነዚህን ነገሮች ነው የምናገኘው ወገኖቼ። ሌላ ያሉን ብዙ ነገሮች አሉ። እዚህ ላይ አውዱ ከሚናገረው በዘለለ መንገድ ደግሞ እስቲ የራሳችንን ህይወት እንመዝነው። ምን አለሽ እህቴ? አመስጋኝ ነሽ በህይወትሽ? እግዚአብሔርን ታመሰግኛለሽ ሁልጊዜ? ይሄ በጣም ልዩ በረከት ነው። Okay፣ ይሄ ያለሽ ጸጋ ነው። አጽኚው። Keep it up, my sister, keep it up። ኩሽና ቆመሽ ወይ ደግሞ ስራ ስትሰሪ፣ መንገድ ስትሄጂ ትዘምሪያለሽ፣ ታንጎራጉሪያለሽ። በጣም ምርጥ ነገር ነው። ቀጥይ፣ እሱን አጽኚ እሱን። ማንጎራጎር በኢየሱስ ስም ከአንደበታችን ላይ ይነቀል። ምስጋና ያለው ሰው የተባረከ ሰው ነው። ያለሽን አጽንተሽ ያዢ፣ ያለህን አጽንተህ ያዝ። ብዙ የሚያመሰግኑ ሰዎች አሉ። ይሄ በጣም የሚበረታታ ነገር ነው። ታነባለህ መጽሐፍ ቅዱስ፣ ያንን አጽንተህ ያዝ። ቤተ ክርስቲያን ስትሄድ ደስ ይልሃል ሁል ጊዜ፣ ያለህን አጽንተህ ያዝ። ቀጥል፣ አታቋርጥ እሱን።
ስብከት የመስማት ልምድ አለ። እየለየህ መልካም የሆነውን እያዝክ እየፈተንክ ጥሩ ያልሆነውን ደግሞ እየተውክ ስማ። Keep it up። ያለህን አጽንተህ ያዝ። ቃል የመስማት አምሮት ይሄ በረከት ነው። By the way በጣም ትልቅ ጸጋ ነው ወገኖቼ። እሱን ያዙ፣ እሱን ያዙ። ሌላው ደግሞ በጎነት ካለ፣ ደህንነት፣ ቅንነት ካለ፣ ጥሩ ጥሩ ባህሪያት እሱን አጽንተህ ያዝ፣ አጽንተህ ያዝ። እግዚአብሔር የሚከብርባቸውን ነገሮች አጽንተህ ያዝ፣ አጽንተህ ያዝ። ቤተ ክርስቲያንን ለማገልገል ቅናት ካለ፣ ለመመስከር ቅናት ካለ እሱን አጽንተህ ያዝ። ከዛ በኋላ ሌሎች ተጨማሪ ጸጋዎችን እግዚአብሔር ወደ አንተ ያመጣል። እና ያሉን ነገሮች አሉ። ብዙ ጊዜ እኛ የምንቸገረው የሌለንን ነገር ነው የምንቆጥረው። ይሄ የለኝም፣ ይሄ የለኝም። ጠላትም የሚያሳየን የሌለንን ነገር ነው አጉልቶ ሊያሳየን የሚፈልገው። የሌላችሁን ነገር በጸሎት ትቀበሉታላችሁ፣ ባላችሁ ግን መጽናት ያስፈልጋል። ስለዚህ እህቶቼና ወንድሞቼ ውስጣችሁ ቤታችሁ ያለውን ነገር let me say this፣ ልጆች አሉሽ፣ ተመስገን እያልሽ ልጆችሽን አሳድጊ። የምትኖርበት ሀብት፣ ወጥተህ የምትገባበት ስራ አለህ፣ አጽንተህ ያዝ። እግዚአብሔር የሰጠህን blessing እያመሰገንክበት ኑር። የሌለህን ዝም ብለህ ተራራ አታሳክለው። ያለህን ግን አጽንተህ ያዝ። አሳድገህ ልጆችን ለወግ ለማዕረግ ካደረስክና ካበቃ that's it, mission accomplished። እግዚአብሔር የሰጠህን አደራ ተወጥተሃል ማለት ነው። ያለን ምንድን ነው? ቤታችን ውስጥ ያለው ምንድን ነው? በዙሪያችን ያለው ምንድን ነው? በእጃችን ያለው ምንድን ነው? Please ዛሬ በዚህ ትምህርት ውስጥ ማሳስባችሁ እጄ ላይ ያለው ነገር ምንድን ነው እንድትሉ ነው። እጄ ላይ ያለው ምንድን ነው ብላችሁ እንድትጠይቁ፣ ከዛ ያ ያላችሁን ነገር ደግሞ keep አድርጋችሁ እንድትይዙ ይሄንን ነው የምመክራችሁ። ዙሪያችሁን ተመልከቱ፣ ጓዳ ጎድጓዳውን ተመልከቱ፣ ልባችሁ ውስጥ የሞላውን ነገር ተመልከቱ፣ ስታገለግሉበት ያለውን ጸጋ ተመልከቱ። እነዛ ነገሮች ከእግዚአብሔር የተቀበልናቸው ናቸው። አጽንተህ ያዝ። ከዛ እግዚአብሔር በጥቂቱ ለታመነ በብዙ የመሾም ባህሪ ስላለው ያንን ጥቂቷን ትጋት አይቶ ደግሞ የበለጠ ብዙ ጸጋ እንደሚያበዛልን እግዚአብሔር ራሱ ተናግሯል። በጥቂቱ የታመነ በብዙ ይሾማል ብሎ እንደተናገረ እምነትን ማለት አሁን ስሙንም የእግዚአብሔርንም ቃል የኢየሱስን ስም የእግዚአብሔርን ቃል እንደዚሁም ደግሞ የስህተት ትምህርትን መቃወምን ከአውዱ አንጻር ተመልክተናል። ይሄ ወደ እምነት ስንጠቀልለው እምነትን ማጽናት ይሆናል ማለት ነው። እምነትን ማጽናት። ይሄ እምነት በቆላስይስ ምዕራፍ 2 ቁጥር 5 ላይ፣ ቆላስይስ ምዕራፍ 2 ቁጥር 5 ላይ በስጋ ምንም እንኳ ብርቅ በመንፈስ ከእናንተ ጋር ነኝና ስርዓታችሁንም በክርስቶስም ያለውን የእምነታችሁን ጽናት እያየው ደስ ይለኛል አለ። አያችሁ፣ የእምነታችሁን ጽናት እያየው ደስ ይለኛል። የእምነት ጽናት ደስ ያሰኛል ወገኖች። የእምነት ጽናት ኢየሱስ ብንል በስሙ ጉዳይ በወንጌል ጉዳይ ብናወራ፣ ከቃሉ አንጻር ብናወራ፣ የስህተት ትምህርትን በመቃወም ዙሪያ ብናወራ ከእምነት ጋር የተቆራኘ ነው። እምነትን ጠቅልሎ መያዝ። ሃሌሉያ። እግዚአብሔር ለዚህ ነው በትንቢተ ኢሳይያስ ምዕራፍ 35 ቁጥር 3 ላይ የደከሙትን እጆች አበርቱ፣ የላሉትንም ጉልበቶች አጽኑ ያለው። አጽኑ። የበረታ በእምነት የበረታው የደከመውን ማበርታት መቻል አለበት። ሊደክም ይችላል፣ ጉልበት ሊደክም ይችላል፣ እጅ ሊደክም ይችላል፣ እግር ሊደክም ይችላል። ከእምነት አንጻር መንቀሳቀስ ሊያቅተው ይችላል ሰውየው። አጽኑ፣ አበርቱ ይላል። ከእምነት አንጻር መጽናት ስለሚያስፈልግ ማለት ነው። የመጨረሻው ጥቅሳችን እንደዚህ ይላል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 17። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 17 እንግዲህ እናንተ ወዳጆች ሆይ ይህንን አስቀድማችሁ ስለምታውቁ በአመፀኞቹ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ ይላል። ከራሳችሁ ጽናት ተለይታችሁ እንዳትወድቁ ተጠንቀቁ። ጥንቃቄ ያስፈልጋል። በጽናት ነው እግዚአብሔር ደስ የሚሰኘው። አቋም ባለው ሰው ነው እግዚአብሔር ደስ የሚሰኘው። ስለዚህ በክርስቶስ ቃልና በስሙ ጉዳይ አንደራደርም። ይሄንን እውነተኛ የዳንበትን ቃልና የዳንበትን ስም ሊጎዳ የሚመጣ ተመሳስሎ የሚመጣ ደግሞ ትምህርትን እንቃወማለን ማለት ነው። ክብር ምስጋና ለእግዚአብሔር ይሁን። ያለንን አጽንተን በመጠበቅ ለክርስቶስ ያለንን ታማኝነት መግለጽ ያስፈልጋል ማለት ነው። ያለንን አጽንተን እንያዝ፣ የበለጠውን ደግሞ ከእግዚአብሔር መዳፍ በበረከት እንቀበላለን። ያስተማረን እግዚአብሔር ክብርና ምስጋና ለስሙ ይሁን። ሃሌሉያ። እግዚአብሔርን እጅግ አድርጌ አመሰግናለሁኝ። በዚህ ትምህርት የብዙዎቻችን የቤት ስራ እንደሚሟላ፣ እንደሚሰራ፣ አቅጣጫችን እንደምናስተካክል በጌታ ያለኝ እምነት ጽኑ ነው። የረዳን እስከዚህ ሰዓት በቃሉ ላይ ያለውን በረከት እንድንካፈል ያገዘን ጌታ ክብር ምስጋና አምልኮና ውዳሴ ለስሙ ይሁን። እግዚአብሔር ይባረክ። ሃሌሉያ።
እግዚአብሔር ይባርክ።
አሜን።